ሀዲያ ሆሳዕና ተከታታይ አምስት ጨዋታዎችን በማሸነፍ ታሪክ ሰራም። በ11ኛ ሳምንት የኢትዮጵያ ፕሪምየር ሊግ ሀዲያ ሆሳዕናን ከሲዳማ ቡና ባገናኘው ጨዋታ ሀዲያ ሆሳዕናዎች አዳማ ከተማን 2-0 ካሸነፉበት ጨዋታ አንድ ተጫዋች ቀይሮ ወደ ሜዳ ሲገቡ፣ በአንጻሩ ሲዳማ ቡናዎች በ10ኛው ሳምንት በድሬዳዋ 3-1 ከተረቱበት ጨዋታ አምስት ተጫዋቾችን ለውጠው ወደ ሜዳ ገብተዋል። ሶስት ግቦች ባስተናገደው የመጀመሪያ አጋማሽ ነብሮቹ በመጀመሪያዎቹ 15 ደቂቃዎች ሁለት ግቦችን ሲያስቆጥሩ፣ በሰባተኛ ደቂቃ በፈጣን ሽግግር ወደ ሶስተኛ የሜዳ ክፍል መለሰ ሚሻሞ እየገፋ ያመጣውን ኳስ ወደ ግብ ቢመታም የሲዳማ ተከላካዮች ተደርቦ ቢመጡም፣ በቀኝ የማጥቂያ መስመር በጥሩ ቦታ የተገኘው ተመስገን ብርሃኑ በቀኝ እግር የመታት ኳስ ከመረብ ተዋሂዶ ሀዲያ ሆሳዕናዎችን መሪ ማድረግ ችሏል። ከግቧ መቆጠር በኋላ ሲዳማ ቡናዎች ፈጣን ምላሽ መስጠት ያልቻሉ ሲሆን፣ ከ8 ደቂቃዎች በኋላ ሀዲያ ሆሳዕናዎች የሲዳማ ቡና የግብ ዘብ መክብብ ደገፉ ስህተትን ተጠቅሞ ነብሮቹ በኢዮብ አለማየሁ ግብ 2-0 መምራት ችሏል። ነብሮቹ ከሁለተኛ ግብ መቆጠር በኋላም በኢዮብና በተመስገን አማካኝነት ማጥቃታቸውን የቀጠሉ ሲሆን፣ በ38ኛው ደቂቃ የሲዳማ ቡና የቀኝ መስመር ተከላካይ ብርሃኑ በቀለ ከኢዮብ አለማየሁ ጋር በነበረው ግጭት ከሜዳ በቀጥታ በቀይ ካርድ ማውጣት ችሏል። በ10 ተጫዋቾች ለመጫወት የተገደዱት ሲዳማ ቡናዎች ከብርሃኑ በቀይ ካርድ ከሜዳ ማውጣት በኋላ በ40ኛ ደቂቃ ከግራ መስመር በ16 ከ50 ጠርዝ ላይ ያገኙትን የቆመ ኳስ በሳሙኤል ላሊሶ አማካኝነት ወደ ግብ ለውጠው 2-1 እየተመሩ የመጀመሪያ አጋማሽ ተጠናቋል። ሁለት ግቦች ባስተናገደው ሁለተኛው አጋማሽ ሲዳማ ቡናዎች በ54ኛው ደቂቃ ከግራ መስመር ሳሙኤል ላሊሶ ያሻማውን ኳስ ደስታ ደሙ በግንባሩ በመግጨት ቡናዎችን ለ8 ደቂቃዎች አቻ ያደረገች ጎል ቢያስቆጥርም፣ ሀዲያ ሆሳዕናዎች መሪና አሸናፊ ያደረገች ግብ ተመስገን ብርሃኑ በ61ኛው ደቂቃ በማስቆጠር 3-2 ጨዋታውን መርታት ችሏል። ውጤቱን ተከትሎ ነብሮቹ ተከታታይ አምስት ጨዋታ በማሸነፍ ታሪክ መስራት ችሏል። በ2013 ዓ.ም በአሸናፊ በቀለ መሪነት አራት ተከታታይ ጨዋታ ያሸነፉት ትልቁ ውጤት እንደነበረ የሚታወስ ነው። በ2017 የውድድር ዓመት ነብሮቹ ካደረጉት 10 ጨዋታዎች ስድስቱን ድል በማድረግ በሶስቱ ተረተው በአንድ አቻ ተለይተው በ19 ነጥብ ሁለተኛ ደረጃ ላይ ሲቀመጡ፣ ሲዳማ ቡናዎች በአንጻሩ በ10 ጨዋታዎች አራቱን አሸንፎ በአምስቱ ተረተው በአንዱ አቻ ተለይተው በ13 ነጥብ ዘጠነኛ ደረጃ ላይ ተቀምጠዋል። በመቀጠልም ወደ ውጭ ዜና ስንሸጋገር ማንቸስተር ሲቲ ላይ የተከፈተው 115 ክስ ፍርድ ቤቱ የማድመጥ ሂደቱን አጠናቋል። ሜይል ስፖርት ፍርድ ቤቱ የማንቸስተር ሲቲን 111 ክስ አርብ ዕለት አዳምጦ እንደጨረሰም ዘግቧል። ክሱ ላይ እርምጃ ከመወሰዱ በፊት ማስረጃ ለመሰብሰብም አስቧል። ፍርድ ቤቱ ክሱን ማዳመጥ የጀመረው መስከረም 6 2017 ዓ.ም ሲሆን፣ ስለ ክሱ ምንም አይነት መረጃ እንዳይወጣ በምስጢር ሲካሄድም ነበር። በአሁን ሰዓት ምርመራው ያበቃ ሲሆን፣ በቅርቡ በከሳሽና ተከሳሽ መካከል የሚኖረው ፍልሚያ በቅርቡ የምናይ ይመስላል። የባለፈው ዓመት እንግሊዝ ፕሪምየር ሊግ ሻምፒዮን የሆነው ማንቸስተር ሲቲ በአወዳዳሪው አካል ፕሪምየር ሊግ ብዙ financial ሕጎችን እና ምርመራውን ለመቀጠል ባለመተባበር ምክንያት በማድረግ ክስ እንደተከፈተባቸው ይታወቃል። ይህ ክስ እውነት ሆኖ ከተገኘ ማንቸስተር ሲቲ የነጥብ ቅነሳ ብቻ ሳይሆን ከፕሪምየር ሊግ ዲቪዚዮን በመባረር ወደ ታችኛው ዲቪዚዮን ሊወርዱ ይችላሉ። ሆኖም ግን ዴይሊ ሜይል ከዚህ በፊት እንደዘገበው ከሆነ ተከሳሹ ወይንም ደግሞ ከሳሹ ክሱን ቢያሸንፉም የይግባኝ ጥያቄ የመጠየቅ ዕድል ሰፊ ነው። በዚህም ምክንያት የፍርድ ቤቱ ዋና ውሳኔ እስከሚቀጥለው ውድድር ዓመት ጊዜ ውሳኔ አይሰጥም፣ ምክንያቱም ክሱ መራዘም አለበት የሚልም ነበረ። ማንቸስተር ሲቲ 14 ዓመት ሙሉ አለግባብ የሆነ financial ሕጎች ሲጥሱ ነበር ተብሎ ይታመናል። ሲቲዎች 111 ክስ እንዳለባቸው የሚታወቅ ቢሆንም ክሱ ወደ 130 ሊጨምር ይችላልም እየተባለ ነው። በተከታታይ አራት ጊዜ ፕሪምየር ሊጉን የተጎናጸፉት ሲቲዎች ትክክለኛ የ financial መረጃ ወይንም data ዎችን አላቀረቡም ተብሎ ይታመናል። እንዲሁም የቀድሞ አሰልጣኛቸው ሮቤርቶ ማንሲኒ ትክክለኛ ደሞዙ ስንት እንደሆነ ለፕሪምየር ሊጉ አላስመለከቱም። በተጨማሪም ከ2010 11 እና 2015 16 ውድድር ዓመት ድረስ ለተጫዋቾች የተከፈለው ገንዘብ ሙሉ ዝርዝር መረጃ ባለመስጠት እና ከ2018 እስከ 2023 ባለው ጊዜ ውስጥ ከምርመራው ጋር ትብብር ባለማድረጋቸውም ተከሷል። የእንግሊዝ ፕሪምየር ሊግ ከፍተኛ ጠበቃ የሆነው አዳም ሌዊስ ሲሆን ለማንቸስተር ሲቲ ጠበቃ የሆነው ደግሞ ሎርድ ፓኒክ ይባላሉ። ዘገባው የማይክ ኪጋን ከዴይሊ ሜል።